ቻችን እንዴት አላችሁ? በሀገር ውስጥም ከባህር ማዶም ያላችሁ ለመላው የእስልምና እምነት ተከታዮች አድማጭ ተመልካቾቻችን በሙሉ እንኳን ለነብዩ መሐመድ የልደት መታሰቢያ ቀን ወይንም መውሊድ በሰላም አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ የመውሊድን በዓል ምክንያት በማድረግ እዚህ መካኒሳ አካባቢ የቢላሉል ሀበሺ የማህበረሰብ ሙዚየም አለና እዚህ ሙዚየም ውስጥ እንግዲህ የኢትዮጵያ እስልምና መገልገያ የሆኑ የተለያዩ ቁሳቁሶቹን በውስጡ አቅፎ በመያዝ ከትውልድ ወደ ትውልድ ለማስተላለፍ የራሱን አስተዋጽኦ እያበረከተ የሚገኝ ሙዚየም ነውና ውስጡ ምን አሉ፣ ምን አይነት ነገሮችን ይዟል የሚለውን አብረን ነው የምናየው። በያላችሁበት ጥሩ ጊዜ፣ መልካም በዓል ይሁንላችሁ። ተከተሉ።
መሐመድዬ መገን ሰው ባኑ፣ መገን ሰው ባኑ፣ መገን ሰው ባኑ፣ በየሰዓቱ ሲቀርብ ወዳንቱ ሊቆም ይዳዳል የልብ ምቱ።
ሰላም።
ሰላም።
ሀሰን።
እንዴት ነህ?
ደህና ነህ?
ደህና ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ናቸው?
በጣም ደህና ነን። እንኳን ደህና መጣችሁ ወደ ቢላል ሙዚየም።
እኛም ደስ ብሎናል። በዚህ አቀባበል ስለተቀበላችሁን ደስ ብሎናል።
እኛም ደግሞ ልናስጎበኛችሁ በጣም ደስ ብሎናል።
እውነት ነው። እንግዲህ ይህ የቢላል ሀበሺ ሙዚየም በውስጡ ምን አይነት ነገሮችን አካቷል የሚለው ወደ ተመልካች ማድረስ ለምንፈልግ ተገኝተናል። ስለዚህ በሰፊው ታስጎበኘኛለህ ማለት ነው።
እያንዳንዱን ነገር አብረን እየተጓዝን እንመለከታለን።
መልካም። ጫማ ማውለቅ አለብኝ አይደል?
በጣም በትክክል።
አይኔ ከሌላው፣ አይኔ ከሌላው አንቱ ማየቱ በትናፍቁኝ ነው በየሰዓቱ።
የፋቀው ሐዘን የጠናው ሮሮ መሐመድዬ፣ የጠናው ሮሮ መሐመድዬ፣ አትናፍቅ ለሚል ሰው ዳባኖ ጆሮ መሐመድዬ፣ ዳባኖ ጆሮ መሐመድዬ፣ ጠበበስ በኔ ሰፊው መሬቱ መሐመድዬ፣ ሰወረው ልቤን ምራቅ ካንቱ፣ ያንቱ ናፋቂ ሲቃውን ስሙት መሐመድዬ።
እሺ ሀሰን፣ አሁን ከየትኛው ጀምረህ ነው የምታስጎበኘኝ? በርካታ ነገሮች ውስጡ ይታዩኛል።
አዎ፣ ብዙ ነገሮች ናቸው። ግን መጀመሪያ ለምን ተመሰረተ፣ አላማዎቹን ምናምን ብንጀምር ጥሩ ነው።
መልካም።
ስለዚህ ቢላል ሙዚየም የተመሰረተው በ2010 እንደ ኢትዮጵያ አቆጣጠር፣ 2018 በፈረንጆቹ፣ በሂጅራ አቆጣጠር 1419 ነው የተመሰረተው።
እሺ።
ዋና ዓላማው የቢላል ሙዚየም ቅርስን መጠበቅ ነው። ቅርስን ሲጠብቅ ግን ቅርሶች ካሉበት፣ በተለይ እስላማዊ ቅርሶች ብዙ attention ትኩረት ያላገኙ ስለሆኑ፣ እነሱ እየጠፉም ስለሆነ ይህንን ተገንዝቦ ይህንን ኃላፊነት ብወስደው ጥሩ ነው፣ ለሌሎችም ጥሩ ጅማሬ ይሆናል ብሎ በማሰብ የቢላል እድር ቢላል ሙዚየምን መሰረተ።
ተደፍቶ በኔ አይንሁን ሳስቶ ያነባል አይኔ፣ አካሌን ዘልቆ ልቤን ይዞኛል፣ ለአይኔ ማረፊያ ምን ይሻለኛል?
ቢላል ሙዚየምን ሲመሰርት ምን ምን ዓላማዎች አደረገ? አንደኛ፣ የመጀመሪያው ዓላማ ቅርሶችን መሰብሰብ፣ የተሰበሰቡ ቅርሶችን መጠበቅ፣ የተጠበቁ ቅርሶችን ደግሞ ለእይታ ማቅረብ በተለያዩ መልኮች ቋሚ አውደ ርዕዮች እዚህ ባለው በምትመለከቱት አንድ እሱ ነው። ሁለተኛ ጊዜያዊ አውደ ርዕዮች አሉ። በነዛ መልክ ለተመልካቾች ማቅረብና እውቀት ማሰራጨት ነው። አሁን ለምሳሌ የተወሰኑ እቃዎች ዛሬ ወጥተዋል። የሆነ ኤግዚቢሽን አለ፣ ወደዛ ወጥተዋል። ይሄ አሁን ቋሚ ያልሆነ ጊዜያዊ ኤግዚቢሽን ላይ ሄዷል ማለት ነው። ይሄ ዓላማ አድርጎ ሌላ ተጨማሪ ዓላማ አለ። ምንድነው? ሀገራችን በቱሪዝም ጥሩ እንቅስቃሴ እያደረገች ያለችበት ጊዜ ላይ እንገኛለን። ሙዚየሞች ደግሞ product ናቸው። ቱሪስቶችን የምንስብበት፣ ሀገራችን ውስጥ የምናቆይበት አንዱ site ነው፣ አንዱ ቦታ ነው።
መንገድ ነው፣
ሲመጡ መጀመሪያ ትኩረት የሚያደርጉባቸው area ዎች አንዱ ሙዚየሞች ናቸው። አዲስ አበባ ውስጥ ያሉ ሙዚየሞች አሉ። ብዙዎችን ሲጎበኙ ሌሎች አማራጭ አቀረብን ማለት ነው። ለምሳሌ እስልምና ወደዚህ አገር ከገባ ከመካው ዋናው በፊት ከመዲናው በፊት ገብቶ ምንድን ነው የሚታየው ብሎ ለሚጠይቅ ሁሌ ይጠየቃል፣ ግን የሚያየው ነገር አያገኝም። ስለዚህ ያንን ለማየት የሚፈልጉ ሰዎች ያንን ማግኘት ይችላሉ ማለት ነው።
ነፍሱ ከስጋው ወጥታ ካልሄደች ማይረጋው ቆርቆሮ ሳልጋው እያለ ያድራል ዋይ ዋይ።
ይሄ በቂ አይደለም። ያው ጅማሮውን at least እኛ ጀምረነዋል። የኢትዮጵያን ኢኮኖሚ በቱሪዝሙ መደገፍ ሌላኛው እና የመጨረሻው ዓላማችን ነው ማለት ነው። ከእውቀት ማሰራጨት አልፎ ይሄ ነው ቢላል የተመሰረተበት ዋና ዓላማ።
ቆንጆ አድርገህ ገልጸህልኛል። እጅግ በጣም አመሰግናለሁ። ስንቀጥልስ?
ስንቀጥል ጉዞ ነው የምናደርገው። በዘመን ውስጥ እንጓዛለን።
እሺ።
ባላየናቸው ባልነበርንባቸው ዘመኖች ውስጥ ግን ከዛ በቀሩት ቅሪቶች እየተመለከትን ሙዚየም ይሄው ነው ዋናው። ደግሞ ዘመንና ቦታን በአንድ ቦታ ሰብስቦ ሰዎችን በዛ ውስጥ ማስቃኘት።
ማስቃኘት።
አሁን
ስለዚህ ትላንትን ባሉት ቁሶች ዛሬ ላይ ሆነን እንቃኛለን ማለት ነው።
ባሉት እንቃኛለን እና በብዙ ከፍለን ነው ያለው።
መልካም።
በመጀመሪያ እስልምና ወደ ኢትዮጵያ ከገባበት ጊዜ ጀምሮ ያው በሰሜኑ የሀገራችን ክፍል በቀይ ባህር አድርጎ ወደ ሀገራችን ገባ። ነጃሽ የሚባል መንደር አለ። ያ ነጃሽ የሚባለው መንደር የተሰየመው እስልምናን የተቀበሉ ሰዎች አረቦች ጭቆና ሲደርስባቸው ወደዚህ ሀገር ተሰደዱ። የመጀመሪያውን ጥገኝነት የሰጠ ንጉስ ማለት ነው ነጃሽ። በዛ ሰዓት የነበረውን ቅርስ ተጠብቆ የምናያቸው ነገሮች የሉም። በእርግጥ ቀብሮቹ አሉ፣ ታድሰዋል፣ በብዛት ታድሰዋል። ያንን በሚያሳይ መልኩ ባይኖሩም እነዚህ መስጊዱ አለ በአዲስ መልክ ተሰርቶ፣ ይሄን ደግሞ የቱርክ መንግስት የአካባቢው ሰዎች በጠየቁት መሰረት የቱርክ መንግስት እንዲህ አሳምሮ አካባቢውን ውብ አድርጎት አሁን በዚህ መልክ እንመለከታለን ማለት ነው።
አሁን ያለበት ሁኔታ ይሄን ይመስላል።
ይሄን ይመስላል።
ሸሃዳ አይሞላም አዛን ሶላቱ የአይኔ ማረፊያ ካልተጠሩ አንቱ።
እስልምናውን ይዘው የመጡ ሰዎች ወደ ሀገራቸው ተመለሱ። የአካባቢው ደግሞ እስልምናን ተቀብሎ ማሰራጨት ማስተማር ጀምሮ እየሰፋ መጣ። ወደ መካከለኛው ክፍለ ዘመን ስንደርስ ትላልቅ ስልጣኔዎች መተው ጀመሩ። ከነዚህ የስልጣኔ መገለጫዎች አንዱ የቀድሞ መስጊዶች ናቸው። እነዚህ መስጊዶች ያው እንደምትመለከችው የስነ ህንፃው ሁኔታ ብዙ ሰፊ ማህበረሰብ እዚህ አካባቢ እንደሚኖር ያመላክታል። ዙሪያው የፈራረሱ ቤቶች አሉ። ይሄ የሚገኘው አፋር ክልል ውስጥ ያው ጫካ ውስጥ ነው ያለው። ብዙም ማህበረሰብ አካባቢ ላይ አይኖርም።
የቀድሞ ይዞታው ይሄን ይመስል ነበር በዛን ሰዓት በ13ኛው ክፍለ ዘመን።
ያው ዛሬም ስትሄጂ ይሄንኑ ነው የምታዩ። ይሄንን መስጊድ ፈርሷል፣ ላዩ ጣሪያው የለውም፣ ግን ግንባታውን እዩ። ይሄንን ነው የምትመለከችው ማለት ነው። ይሄ ፎቶግራፍ ያው ራሴ ነው ያነሳሁት፣ በአካል ቦታው ላይ ተገኝቼ አይቼዋለሁ።
አወያ ጀማሉ አወያ ጀማሉ አወያ ጀማሉ አወያ ጀማሉ።
አሁን ወደ ደቡብ ኢትዮጵያ ስንሄድ ደግሞ ደቡብ ምስራቅ ኢትዮጵያ ስንሄድ በምስሉ ላይ የምትመለከቱት የድሬ ሼህ ሁሴን ትልቁ መካከለኛው ክፍለ ዘመን ላይ እስልምናን ያስተማሩ ትልቅ አባት አሉ። ያ የዛን አካባቢ መንደር ነው የምናየው ማለት ነው። ይሄ እዚህ ጋር የምትመለከቱት የሶፍ ዑመር ዋሻ ነው። ሶፍ ዑመር አብረው የመጡበት ምክንያት ባሌል ውስጥ የሚገኝ የአፍሪካ ትልቁ ረዥሙ ዋሻ ነው።
አወያ ጀማሉ አወያ ጀማሉ ሰለላሁ ዐላ ሙሐመድ ያ በልበቱል ሰለላሁ ዐለይሂ ወሰለም አበል ፋጢመቱ እንዳንቱ እንዳንቱ እንዳንቱ።
ወደ ሐረር እንሄድና ከመካከለኛው ክፍለ ዘመን የቀጠሉ living culture ያላቸው፣ አሁንም ሰዎች ውስጡ የሚኖሩ፣ የድሮውን ቅርጽ ይዘው ያሉባት፣ ዩኔስኮም ይሄንኑ ተመልክቶ የመዘገባት በዓለም ቅርስነት የሀረርን ምልክቶች ከነ ግንቦቿ እንመለከታለን ማለት ነው። ያንን ያሳየናል። ሀረር አካባቢ ያው ብዙ ማህበረሰቦች አሉ፣ የተለያዩ ብሔር ብሔረሰቦች አሉ። ይህንን የምትመለከቱት ኮሮሚ አካባቢ ያለ መንደር ነው። አርገባዎች በአካባቢው ላይ የሚኖሩ፣ በዙሪያውም እንደዚሁ የኦሮሞ ማህበረሰብ፣ በዛ ርቀት ሶማሌዎችም አካባቢው ላይ የሚገኙ የተለያየ ባህል የምንመለከትበት፣ ህብር የምናይበት ትልቅ culture አለ ማለት ነው። የምግብ culture ኡን እናያለን፣ የአለባበስ culture ኡን እናያለን፣ የቤት አሰራር culture ኡን እናያለን። ዛሬም ሄደን ያንን የምናይበት ቦታ ነው ማለት ነው።
ሙሐመድዬ ሙሐመድዬ በጃይ ልሞ እኔ አንቱን ከላይ ሙሐመድዬ ሙሐመድዬ።
ይሄ ክፍል ደግሞ ዘመናዊነት ውስጥ የቀድሞ ምሁራኖቻችን በፎቶ ተወስደው ምስላቸውን የምናይበት አንድ፣ ሁለት ደግሞ የታተሙ ጽሁፎቻቸውን የምናይበት፣ ወደ ህትመት የገቡ ስራዎቻቸውን የምንመለከትበት ክፍል ነው ማለት ነው። የህትመት ስራዎች ከመጽሐፍ ጀምሮ እስከ ጋዜጣ ስለ እስልምና የሚያብራሩ የተለያዩ ነገሮች የምናይበት ክፍል ነው።
አንድም ቀን ለእርሳቸው በቅጡ ሳይኖሩ ይኸው መሽቶ ነጋ ሲያቀሩ ሲቀሩ፣ አኼራን ናፋቂ ዱንያን የሰለቹ ይህን ማን ያደርጋል ያለ ዑለሞቹ? እኔ አንቱ ደረሳ መች ቀረው በቅጡ አደራ የሰጡኝ ከዱንያ ሲወጡ የደረሶች ቂርአት የሸዎቹ አለቃ አንቱ የሉምና ተበተነ በቃ። ዑለማ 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 ዑለማ።
እንግዲህ ይህንን ክፍል ካየን በኋላ ሌሎች የተለያዩ መጠቀሚያ እቃዎች፣ ሃይማኖታዊ መገልገያዎችን፣ ማስተማሪያ እቃዎች፣ የመጸለያ እቃዎች፣ በእጅ የተጻፉ መጽሐፍቶች ከህትመት በፊት ወይንም ዘመናዊነት በፊት ያሉ በሙስሊሙ አካባቢ ደግሞ ሲጠቀሟቸው የነበሩ የእቃ አይነቶች፣ የጌጣጌጥ አይነቶችም እናያለን። አሁን እዚህ ጋር የምትመለከቱት የመገልገያ ቁሶች ናቸው። ይሄ በዚህ መልክ ተውቦ የምትመለከቱት መጽሐፍ ነው። መጽሐፍ ያለውን ቦታ ክብር እንደዚህ ነው የሚያዘው።
እንዲያዝ ነበር።
ለምንድን ነው እንደዚህ የሚያዘው? የጥበቃም ነው። Conservation preservation concept ነው። ከአዋራ ለመጠበቅ አንድ፣ ሁለተኛ ደግሞ ልጆች ከሚደርሱበት ቦታ ለማስቀመጥ።
ራቅ አድርጎ ለማስቀመጥ።
ያ ብቻ አይደለም። አዘገጃጀቱ ይህንን ስናይ አንድ ተማሪ ከቦታ ቦታ ይንቀሳቀሳል። ሲንቀሳቀስ መጽሐፎቹን እዚህ ውስጥ ሰብስቦ ከመማሪያ ቦታ ወደ ቤቱ ሲሄድ፣ ከቤቱ ወደ መማሪያ ቦታ ወደ መድረሳ ወይም ወደ ዛዊያው ሲሄድ በዚህ መልክ
በቀላሉ ይዟቸው ሊሄድ ይችላል።
እዚህ ጋር አብሮት የሚያስፈልጉ ነገሮች አሉ። ይሄ ቅል ነው፣ ጡሌ ይሉታል ሌላ ቦታ፣ ቁሉ ይላሉ በሌላ ቦታ። እቺን ይይዝና አንጠልጥሎ አብሮ የውዱእ ማድረጊያ ነው። ሁልጊዜ minimum በቀን 5 ጊዜ መታጠብ አለበት። ያው ውዱእ እንለዋለን። ያን ለማድረግ
በዚህ ውሃ መያዝ አለበት ማለት ነው።
ውሃ መያዝ አለበት።
ሙሐመድዬ ሙሐመድዬ በጃይ ልሞ እኔ አንቱን ከላይ ሙሐመድዬ ሙሐመድዬ መገን ሰው ባኑ መገን ሰው ባኑ መገን ሰው ባኑ በየሰዓቱ ሲቀር።
ከድሮ እንግዲህ መጠቀሚያ ወደ ስንሄድ ሳንቲሞች እናገኛለን። የመካከለኛው ክፍለ ዘመን የይፋት ሳንቲም ነው ይሄ። ከዛ በፊት እንግዲህ የሳንቲም አሰራር የኢትዮጵያ ታሪክ ውስጥ ስናይ Aksumite ሳንቲሞች አሉ። ከዛ ቀጥሎ እነዚህ በመካከለኛው ክፍለ ዘመን ደግሞ ሙስሊሞቹ አካባቢ እነዚህ የይፋት የተለያዩ አካባቢ ሲጠቀሟቸው የባሌ ወይ ሌላ መጠቀሚያ እቃዎችን ሊወክሉ የሚችሉ ይሄ ከይፋት የተገኘ ነው። ሌሎች ደግሞ ምናልባት ወደፊት ይገኛሉ። ይህንን እናገኛለን።
እንደ ሀገር በዚህ ሳንቲም መገበያየት ይቻል ነበር?
አዎ፣ circulate የሚያደርግ ነው። ስለዚህ ስርጭቱን ስታይ ምናልባት ሶማሊያ ላይ ልታገኙ ትችላለሽ፣ ወይ coast ላይ ዛንዚባር ምናምን ላይ ልታገኝ፣ Egypt ላይ ልታገኙ ትችላለሽ። እንደዛ ነው፣ circulate የሚያደርግ ነው። ከ Aksumite በኋላ የሙስሊም ስርወ መንግስቶች የነበራቸው የተለያዩ ሳንቲሞች፣ ከዛ የሀረር ዘመናዊ የኢትዮጵያ የተለያዩ ከማርትሬዛ በኋላ እዚህ ጋር ማርትሬዛዎች አሉ። እነዚህም እስከ ዛሬ ያለውን የሳንቲም ታሪካችን ለማሳየት ሞክረናል።
صلى الله على محمد يا بلبتول صلى الله عليه وسلم أبا الفاطمة እንዳንቱ እንዳንቱ አናለ እንዳንቱ የዱንያ ሐለቱ።
አሁን ከዚህ በኋላ የምንመለከተው እዚህ ጋር የእውቀት ዓለም ውስጥ እንገባለን። በተለያዩ የኢትዮጵያ ክፍሎች ለምሳሌ ወሎም በዩ፣ በሰሜን ጎጃም ጎንደርም በዩ፣ ወደ ኦሮሚያ ስትሄጂ ባሌ፣ አርሲ፣ ሀረርጌም በዩ፣ ጅማም በዩ፣ ወለጋም በዩ፣ ባህል ኢትዮጵያ፣ ደቡብ ኢትዮጵያ አካባቢ ላይ የእስላማዊ ማዕከሎች አሉ። እነዚህን እስላማዊ ማዕከሎች የሚያመርቷቸው የእውቀት ምርቶች አሉ። እነዚህ የእውቀት ምርቶች በ tangible heritage በሚጨበጥ heritage መልክ የደረሱን የጽሁፍ ቅርሶች አሉ። እነዚህ የጽሁፍ ቅርሶች movable heritage በምንለው ተንቀሳቃሽ ቅርሶች ብለን የሚመዘገቡ የቅርስ አይነቶች ናቸው። እዛ ውስጥ በእጅ የተጻፉ የጽሁፍ ስራዎች ናቸው።
አይኔ ከሌላው አንቱ ማየቱ ብትናፍቁኝ ነው በየሰዓቱ።
እነዚህ ማጌጫዎች ናቸው።
እነዚህ የተለያዩ አፋር አካባቢ ከሚሴ፣ ኦሮሚያ ልዩ ዞን እና የተለያዩ ብሔር ብሔረሰቦች መጠቀሚያ እቃዎች ናቸው።
ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን።
ከዛ ውጪ የትላልቅ ሰዎች ልብሶች እናገኛለን። አልባሳት፣ የመጠቀሚያ እቃዎቻቸውን፣ መስገጃዎቻቸውን፣ ሻሎቻቸውን እዚህ እየሰጡን የተቀመጡ አሉ።
በረከት ቸርነት እዝነት አይራቀን ከክፉ መከራ ከሸይጣን ጠብቀን፣ ልባችንን አብራው ጥበብ አሳውቀን፣ በአማን በሶብር በዲን ህግ አርቀን፣ ሰላም አስፍንባት ሀገርን ጠብቃት፣ በስጦታ ጎብኛ ከችግር አላቃት። ሀበሻም ያንተ ናት የበለጠ አድምቃት፣ ወገኔን አድነው ታደገው ከጥቃት።
እዚህ ጋር የምትመለከቱት ለቢላል ሙዚየም በበጎ ሰው ሽልማት የተሰጠ ነው። ለቢላል አልሀበሺ ሙዚየም የ2013 ዓ.ም የዓመቱ በጎ ሰው ሽልማት ቅርስና ባህል ዘርፍ ተሸላሚ በመሆኑ የተበረከተ ነው። በዛ ላይ ኡስታዝ መሐመድ ጀማል አጎናፍር ቀርበው መስራቹ እና የቢላል እድር ዋና የበላይ ጠባቂ የሆኑት ሲረከቡ የሚያሳይ ነው ማለት ነው። እና ሌሎችም እነዚህ ሰርቲፊኬቶች ከተለያዩ ሰዎች ለሳቸውም ለሙዚየሙም የተሰጡ የተለያዩ ስጦታዎች ናቸው ማለት ነው።
ታገሰን ታገሰን የአበሻ መሬት አላህ የመረጣት፣ በነቢዩ ትእዛዝ ጃፋር የረገጣት፣ የእስላም ድንዘር ፍሬ ጸድቆ ያረፈባት ዳግማይቱን መካ ኢትዮጵያን አስባት። የአስሓቦቹን የጥንት የጥዋቱን የአላህ ፈቃዱን የእዝነት ቸርነቱን የመልእክተኛውን የነቢዩን ስራ ትእዛዛቱን ጠብቅ በቃሉ ተመራ።
ቢላል የተመሰረተው በቢላል እድር በጎ አድራጎት እድር ስር ነው። እሱ ከተመሰረተ ከ20 ዓመት በፊት ነው የቢላል እድር። በዛ ስር ሰውን ከማገዝ፣ ከማብላት፣ ከማስተማር አልፎ ሌሎችም አለፍ ብዬ እስኪ ወደ ቅርስም ልግባ ብሎ በዚህ ክፍተት ሲመለከት ወደ ሙዚየም ማቋቋም ውስጥ ይገባል። በዚህ ላይ ትልቅ ድርሻ የነበራቸው የእድሩ የበላይ ጠባቂ ኡስታዝ መሐመድ ጀማል አጎናፍር ይባላሉ። እሳቸው የፋይናንሱን እና እንትኑን በማዋቀር በማምጣት፣ እንደዚሁም እኛም ከነሱ ጋር በመሆን እነዚህን በእውቀት ማደራጀት፣ እነዚህን ማሰባሰብ ላይ በማገዝ የቢላል እድር አባላት አጠቃላይ ትልቅ አስተዋጽኦ አላቸው ማለት ነው። የተሰየመበት ስያሜ ቢላል በእስልምና ታሪክ ውስጥ ትልቅ ቦታ ያለው ነው። ሙስሊሙ ዓለም ላይ ስሙ ይታወቃል። ሁለት፣ በአፍሪካ ውስጥ የጥቁሮች ታሪክ ውስጥ ትልቅ ለነጻነት ለሀሳቡ ሀሳቡን ያከበረ፣ ለሀሳቡ ሲል የተሰቃየ ተምሳሌት ነው። የትግል የነጻነት ተምሳሌት ስለሆነ በዛ ውስጥ ትልቅ ቦታ አለው። ሁለተኛ ሀበሻ ነጃሺ ሲል በእስልምና ታሪክ ውስጥ ሰዎች ነጃሺ የሚል እንትን ይስባል። በጣም ነው ትኩረት የሚስበው።
የዚህ የቢላል ሀበሺ ሙዚየም ሀገራዊና እስላማዊ የሆኑ ቅርሶችን ከትውልድ ወደ ትውልድ ከማስተላለፍ አኳያ እንደው ምን አይነት ስራዎችን እየሰራ ነው ብለህ ታስባለህ?
ብዙ ሰራን ብሎ አያምንም፣ ግን ብዙ መስራት እንዳለበት ያምናል። ምክንያቱም ያስተዋለው ክፍተት ስለነበረ እስላማዊ ቅርሶች ብዙ አልተዋወቁም። ከውጭ የሚመጡ ሰዎች በብዙ አጋጣሚ የተለያዩ ኮንፈረንሶች ላይ ተሳትፈናል። International ኮንፈረንሶች እዚህ ሲዋቀሩ ኢትዮጵያ ላይ ይጠይቃሉ የውጭ ሰዎች፣ በተለይ ከሙስሊሙ ዓለም የሚመጡ፣ እስኪ ነጃሺን የሚመስል ነገር፣ እስኪ ያንን ታሪክ
እዛ ድረስ ከመሄድ በአጭሩ እዚህ ተመልክተው መሄድ
ሲጠይቁ ይሄ ነገር በጣም፣ ምክንያቱም አሁን ያለንበት ዘመን አንድ መንደር የሆነበት ሰዎች በጣም flow አለ፣ ከቦታ ቦታ ሰዎች የሚንቀሳቀሱ አሉና ኢትዮጵያን ቅርስ ማየት ይፈልጋሉ። ኢትዮጵያውያኖችም ቅርሳቸውን ምን ውስጥ ታሪክ ውስጥ እንዳለፉ ይሄ generation አያውቀውም። ይሄ በእጅ የተጻፈን ነገር አሁን የኔ ልጅ አይገባትም። በወረቀት በአንዴ print ሆኖ
የሚወጣ ነው ይመስላል።
ግን ቅድመ አያቶቿ በምን ውስጥ እየተማሩ እንዳለፉ እንድታውቅ እውቀትም እያገናኘ ነው ማለት ነው። ከቢላል ሙዚየም በፊት ሀረር ላይ አብደላ ሸሪፍ የሚባል የግል ሙዚየም የመሰረተ ሰው አለ። ይሄ ሰው በጣም ትልቅ አስተዋጽኦ ያደረገና ለእኛም መነሻ የሆነን ነው ማለት ነው። ለቢላልም መነሻ የሆነ እሱ ሀረር ላይ በመሆኑ፣ አዲስ አበባ ላይ ይሄ ደግሞ ካፒታል ከተማ ላይ፣ የአፍሪካ ዋና ከተማ ላይ አለመኖሩ ይሄን እንድናስብ አድርጎናል። ትልቅ inspiration ሰጥቷል አብደላ ሸሪፍ ለዚህ ሙዚየም መቋቋም ማለት ነው። ልናመሰግነው ይገባል። አብደላ ሸሪፍ እናመሰግናለን።
አዎ በትክክል ይገባል። ትልቅ ሀሳብ ነው። ትልቅ ነገር ነው እያደረጋችሁ ያላችሁት። እኛም እንደ ኢቲቪ ማመስገን እንፈልጋለን። እናንተ እንደው ምን ያህል ጎብኝ ይመጣል? እንዴት ነው ማህበረሰባችን ያሉትን ቅርሶች የማየት ዝንባሌው ምን ያህል ነው? ከውጭ ጎብኚዎች ውስጥ ምን ያህል ጎብኝ አለ?
ከሀገራችን ከተነሳ የኢትዮጵያ ማህበረሰብ ከቦታ ቦታ ተንቀሳቅሶ የራሱን ነገር የማየት ባህል ልምድ የለውም። እንግዲህ በሂደት የሚዲያ ሰዎች መጀመሪያ ራስሽን በራስሽ ስታደንቂ ነው ጥሩ የሚሆነው። ራስሽን እያወቅሽ ስትሄጂ፣ conscious ስትሆኚ፣ ምን እንዳለሽ ስታውቂ እየተዋወቅሽ ትሄጃለሽ። ኢትዮጵያ ውስጥ ኢትዮጵያ የብዙ ቋንቋዎች፣ የብዙ ሃይማኖቶች፣ የብዙ ባህሎች አገር ናት።
የባህል ሙዚየም ነው አይደለ? ይጎለናል የማየት የማድነቅ።
ስለዚህ በሀገር ውስጥ ብዙም ጎብኝ የለንም እያልክ ነው።
አሁን እየተነቃቃ ነው። ጥሩ ነው። እኛ አሁን ሙዚየሙ በየጊዜው ቁጥሩ እየጨመረ እየመጣ ነው። ይህንን ሙዚየም ከጎበኙት ትላልቅ ሚኒስትሮች መጥተው በመጎብኘት አሳልፈዋል። ከዛም በላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መጥተው ጎብኝተዋል።
ከባህር ማዶ
ከባህር ማዶ ትላልቅ ሰዎች እየመጡ የጎበኙ ነው። የሚዲያ ሰዎችም ለምሳሌ አልጀዚራ መጥቶ ዘግቧል። እንግዲህ አልጀዚራ በዓለም ላይ ምን አይነት ነገሮች ናቸው important የዓለምን ትኩረት የሚስቡ የሚለውን እያየ የሚዘግብ
የሚዲያ
ተቋም ነው። መጥቶ ዘግቧል። ከዛ ውጪ አልአይን እንደነ አልአይን በጣም ትልቅ ተደማጭነት ያላቸው የኤሌክትሮኒክ ሚዲያዎች ቻናሎች ዘግበዋል።
በፍቅሩ ይሙት መሐመድ፣ በፍቅሩ ይሙት ሙሐመድ፣ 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 ሙሐመድ።
ቅድም ስታስጎበኘኝ እኔ ነኝ ፎቶ ያነሳሁትና በዚህ መልኩ አሁን ብትሄጂ ታገኘዋለሽ እያልከኝ ነበረ። ስለዚህ እዚህ ውስጥ ካሉ በርካታ ነገሮች አንተም በራስህ መንገድ ሄደህ አንስተህ ያመጣሃቸው ይኖራሉ ብዬ አስባለሁኝ እና እዛ ቦታ ላይ ስትሄድ የሚሰማ ስሜት ምንድን ነው? እዛ ቦታ ላይ ቦታው ላይ በመገኘት መደረግ አለበት ብለህ የታዘብከውስ ነገር?
ጥሩ ጥያቄ ነው የጠየቅሽኝ። በጣም አሁን እነዚህን ነገሮች በተለያየ መልክ ነው፣ መጽሐፎቹን በሶስት መልክ ነው ያሰባሰብነው። አንደኛ እየገዛን፣ ሁለተኛ በስጦታ መልክ እየወሰድን፣ ሶስተኛ በአደራ መልክ እያስቀመጥን አሉ እቃዎች። ፎቶግራፎችን site ላይ ሄደን ያነሳናቸው ለተለያየ ለ research ለጥናት ሄጄ በማነሳበት ሰዓት ህንፃዎቹ አካባቢ ያሉትን ነገሮች ስመለከት ብዙ የሚጎላቸው የሚያሳዝኑ ነገሮች አሉ። እነዚህ ወደ ሀብት መቀየር እየቻሉ infrastructure የላቸውም። በአካባቢው ላይ መንገድ የለውም። እዚህ አሁን የምታያቸው ፎቶግራፎች ለመድረስ አንዳንዱ የ2 ሰዓት መንገድ በእግር የምትሄጂበት፣ አንዳንዶቹ ጫካ ውስጥ ዛፍ በእንጨት እየተከላከልሽ ቆንጥር ስር እየሄድሽ ምናምን የምታነሻቸው ፎቶግራፍ ናቸው። በተለያዩ የኢትዮጵያ ክፍሎች ያሉ አንዳንዱ በእርግጥ ሰውም የሚያውቃቸው ጥሩ ቦታ ጥሩ site ም ያላቸው አሉ። ስለዚህ እባካችሁ እነዚህን ነገሮች ጥበቃ አንደኛ የምመክረው ምዝገባ ይደረግላቸው። ከመዘገብን በኋላ አካባቢው ላይ ጥበቃ፣ ሊወድቁ የደረሱ አሉ። በቃ ከተወሰነ ጊዜ በኋላ በየቀኑ እድሜያቸው እየቀነሰ ነው የሚሄደውና እድሜያቸውን እናራዝም። ያን እያደረግን ደግሞ የ infrastructure ጉዳይ የመንገድ አካባቢው ላይ ሆቴል ባህሉን ጠብቆ ደንቡን ጠብቆ ባህሉን ጠብቆ እንዲያይ ኮዶች እያዘጋጀን ቦታዎቹ ቢዘጋጁ ትልቅ የቱሪዝም መስህቦች መሆን ይችላሉ። የታሪክ ባለሀብትም ያደርጉናል። አገራችንን ለዓለም በብዙ መልክ መሸጥ ማለት ማስተዋወቅ እንችላለን ማለት ነው።
የከውኑ ጉላላት እንደምን ቻለች አሚናት መሳይም የላት ከምድር ቢሆን ሰማይ። ኢላሂ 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 ሰሊ ወሰሊም ዐላ ሚዛቤ።
እንደው በመጨረሻ የቢላል ሀበሺ ማህበረሰብ ሙዚየም የወደፊት አላማው ግቡ ምንድን ነው የሚለው ንገረንና እንኳን አደረሳችሁ መልእክት በዓልም አይደል?
Okay፣ እንግዲህ ግባችንን ከእኛ ይህንን ሙዚየም በጣም እንግዲህ አፍሪካ ውስጥ ካሉ እስላማዊ ሙዚየሞች በጣም ተደራሽ ከሚሆኑ አንደኛው እንዲሆን ሀሳብ አለን። በዚሁ አጋጣሚ ሌሎችም በአካባቢያቸው ላይ ተመሳሳይ ነገር እየሰሩ ቅርሶች እንዳይጠፉ ዋና የመሰብሰብ ስራ እንዲሰሩ እንመክራለን። ይሄን ነው የኛ ዓላማ። እንሰበስባለን፣ እንጠብቃለን፣ እናሳያለን፣ እውቀት እናሰራጫለን፣ ትላንትና ዛሬን እናገናኛለን። በሙዚየማችን ውስጥ ይሄንን እያደረግን ነው የምንሄደው። ስለዚህ ሌሎችም ይሄንን እያያችሁ ቁም ነገር ያላቸው ነገሮች ናቸው። ምናልባት ቤታችሁ ውስጥ ያሉ ነገሮች እነዛን ነገሮች ጠብቁ። ሀገር ይገነባል፣ እውቀት ያሰራጫል፣ ያስተላልፋል፣ ያስተዋውቃል እላለሁ። እንኳን ለመውሊድ በዓል አደረሳችሁ። ኑ ወደ ቢላል ሙዚየም ተመልከቱ። ብዙ የሚያስደስታችሁን ነገሮች ታገኛላችሁ እላለሁ።
እናመሰግናለን በጣም።
አመሰግናለሁ። መታችሁ ስላያችሁን ኢቢሲን በጣም በቢላል ሙዚየም አባላትና በቢላል እድር ስም አመሰግናለሁ።
ሸኳ ሲያመጣ ግመል ተብሶ የልቡ ሞላ።
ተመልካቾቻችን፣ በቢላሉል ሀበሺ የማህበረሰብ ሙዚየም የነበረን የበዓል ቆይታ ይሄንን ይመስል ነበረ። በርካታ ነገሮች እንደተመለከታችሁ ተሰንደው ይገኛሉ። ስለዚህ እናንተም ወደ ተመልካቾቻችን እየመጣችሁ መጎብኘት፣ በየአካባቢያችሁ ያሉትንም ቅርሶች ደግሞ እንዲህ ተጠብቀው እንዲቆዩ ለማድረግ በልገሳም በተውሶም በመስጠት የበኩላችሁን እንድታደርጉ በዝግጅት ክፍላችን ስም እንጠይቃለን። በሀገር ውስጥም በባህር ማዶም ያላችሁ ለመላው የእስልምና እምነት ተከታዮች መልካም በዓል፣ መልካም መውሊድ ይሁንላችሁ ማለት እንወዳለን። በእኔ በኩል በዚሁ ጨርሻለሁ። ሌሎች የበዓል መሰናዶች ግን ከኢትዮጵያ ቴሌቪዥን የመዝናኛው ቻናል ወደ እናንተ መድረሳቸውን ይቀጥላሉ። ሰላም።
ሸኳ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ ሸኳለኝ እኔ ምናፍቆት አፍኜ ካልደባበሱኝ እንዳልሽር ሆኜ የሸውቁ እንቅብ ተደፍቶ በኔ አይንሁን ሳስቶ ያነባል አይኔ አካሌን ዘልቆ ልቤን ይዞኛል ለአይኔ ማረፊያ ምን ይሻለኛል? ሸኳ ሲያመጣ ግመል ተብሶ።